ይቅርታ ይበሉ። እዚህ የክርስቲያኖችን የይቅርታ ልብ እናያለን፣ ጉዳችሁን እናያለን። እስኪ እንጠብቃለን። ከዚህ በኋላም በየቀኑ የምታደርጓቸው መረጃዎች እናቀርባለን፣ እንናገራለን። የቃላት ፖለቲካ ልትሰሩ አትችሉም። እኛ ሚዲያ ላይ እያለን ጥርሳችንን የነቀልንበት ነው ሚዲያ። በገዛ ሰይፋችሁን የመታናችሁ፣ ራሳችሁ ባመጣችሁት የኃጢአት መዶሻ የደበደብናችሁ፣ እያቃሰታችሁ ነው። ልክ እንደተበደለ፣ ልክ እንደተጎዳ፣ እንደቆሰለ አውሬ እየተቅበዘበዛችሁ ነው። አይተናችኋል። አጀንዳ ለማስቀየስ ቱር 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 እያላችሁ ነው። እስኪ ስለ ነብዩ ስብዕና እናውራ። ማማዬ የንጽጽር ጥሪ አቅርቤያለሁ። እፎይ ጠዋት ገብቶ ጲላዲዮስ ምንም እንዳልተፈጠረ፣ እሺ አሁን ደግሞ መጽሐፈ ምሳሌን እንቀጥል፣ ከመዝሙረ ዳዊት ቀጥሎ ነው። አቀጥልም አቀጥልም፣ እናስታውሳለን። ግሪሳዎችህ ሀሳብ በቀየርኩ ቁጥር ትክክል የሚሉ ስለሚፈሩህ ነው። እኛም ፈርሃ እኛም ፈርሃ ደፍረው የማይናገሩት በኃጢአታቸው ስለምታስፈራሯቸው እኛም ፈራችሁ፣ እኛም ፍሩን፣ እንዲያው እኛም ፍሩን። ስለዚህ አጀንዳ ለማስቀየስ ምንም አልተፈጠረም አሉ። የፖስትኑን አጥፍተነዋል፣ በቃ ታሪኩ አበቃ ነው። አያበቃም፣ አያበቃም። አካሄዳችንን እንቀይረዋለን እንጂ፣ ስልቱን እንቀይረዋለን እንጂ ታሪኩ አላበቃም። ይሄ የብዙ ሰው ንግግር ነው። ይህን እወቁ። በኃጢአት ምርኮ ያደረጋችኋቸውን የክርስቲያን ሴቶች፣ ሸሃዳ ያልያዙ ሙስሊሞች ያላችኋቸውን፣ በየቀኑ የምታስፈራሯቸውን ሴቶች ነጻ ሳናወጣ አያበቃም። አበቃ የሚባል ነገር የለም። አጀንዳ በመቀየር፣ ርዕስ በመቀየር አያበቃም። ታሪክ አይረሳውም። ለክርስቶስ ኑ በብርሃኑ ተመላለሱ ለሚለው የከፈላችሁትን ዋጋ ታሪክ አይረሳውም፣ እኛም አንረሳውም። ስለዚህ የምንቀይረው አካሄዳችንን ነው። እንዲህ መተን ላናወራ እንችላለን። ድጋሜ ርዕስ ላናረጋችሁ እንችላለን። ግን እኛ አናቆምም። ይህን እወቁ። ምንም ነገር ብታደርጉ ሁሌ አንድ እርምጃ እንቀድማችኋለን። መልሶቻችሁ ላይ ጥያቄ አለ። ጥያቄያችን ደግሞ ክርስትና ላይ መሰረት ያደረገ ነው። ትምክታችሁ ላይ፣ መመኪያችሁ ላይ፣ አምላካችን የምትሉት ኢየሱስ ክርስቶስ ላይ መሰረት ያደረገ ነው። ክርስቲያንነታችሁ ለማህተቤ ሞታለሁ፣ ለክርስቶስ እሞታለሁ፣ ለእምነቴ እሞታለሁ ያላችሁለት አሟሟታችሁን እንጠይቃለን። እኛ ግሪሳ አይደለንም። እኛ ከ website ላይ ቪዲዮ አምጥታችሁ ስታሳዩቸው እንደሚያምኑት አይነት ሰዎች አይደለንም። እኛ በኃጢአታቸው እንደምታስፈራሯቸው አይነት የክርስቲያን ሴቶች አይደለንም። ሰለምቴዎቹንም አያችኋት አዲስ ዓለምን እኮ። አዲስ ዓለም role model ናት። አዲስ ዓለም queen ናት። ንግስታችሁ ናት። ኃጢአታችሁን ድል አድርጋባችኋለች። ሞታችሁን ገላባችኋለች። ጀግና ናት። አዲስ ዓለምን መቼም አትረሷትም። መቼም። አዲስ ዓለም ማለት የራቁት ቪዲዮ የወጣባቸው ሴቶች በሕይወት እንደሚኖሩ ያሳየች ሴት ናት። አዲስ ዓለም ማለት የኦርቶዶክስ ክርስቲያን መምህራንን ክፋት ድል ያደረገች ሴት ናት። ምርኮኞቻችሁን እናስለቅቃለን ብላለች። እሷም ጓደኛችሁ ሆናለሁ ብላለች። ሚስጥረኛችሁ ሆናለሁ፣ ህመማችሁን አውቀዋለሁ፣ ስቃያችሁን እረዳለሁ፣ ኑ ወደ እኔ ብላለች። እናንተ ሸክማችሁ የከበዳችሁ ደካሞች ኑ ወደ እኔ ብሎ ኢየሱስ ይጠራል ብላችሁ አደለ ህይወታቸውን ያከበዳችሁባቸው? እኛ ግን ኃጢአታቸው እንዲከብዳቸው አናደርግም። እኛ ነውራቸው እንዲከብዳቸው አናደርግም። ምክንያቱም እኛ ራሱ ቬጋስ ስለሆነን። ስለ ቬጋስ ታውቃላችሁ? ለነገሩ አታውቁም። እናንተ ስለ ቺቺኒያ ነው የምታውቁት። ስለ ቺቺኒያ ነው የምታውቁት። እናንተ ስለ ፖርኖግራፊ ነው የምታውቁት። ስለ ቬጋስ እውቀቱ ያላችሁ አይመስለኝም። የሚገባው ብቻ አሜን ይበል። ስለዚህ የምንናገረው ይሄንን ነው። ምንም ነገር ወደፊትም ብታመጡ ምንም ነገር ልናደርግ እንደምንችል በደንብ አሳይተናችኋል። አይደለም እኛ የገዛ ወገኖቻችሁ እንኳን ምን ሊያደርጉ እንደሚችሉ አይታችኋል። ምክንያቱም ሰውን መከተል አቁመዋል። 25% የሚሆኑት ኦርቶዶክስ ክርስቲያኖች ማህበራዊ ሚዲያ ላይ ሰው መከተል አቁመዋል። እኔ ክርስቶስን ነው የምከተለው ብሎ በድፍረት መናገር ጀምሯል። እኔ ቤተ ክርስቲያንን ነው የምከተለው ብሎ በድፍረት መናገር ጀምሯል። እናንተን ሳናመሰግን ሳናደንቅ አናልፍም። በተለይ ቴሌግራም ላይ ያየኋችሁ የማታቁኝ እኔ አይቻችሁ ያስገረማችሁኝ ሰዎች በእውነት እንዴት እንደቀናሁባችሁ፣ ሰውን በቃ የምታራሩ፣ የምታስደነግጡ፣ እንዲህ አይነት ክርስቲያን አለ የምትሉ፣ እኔ እውነት ለእናንተ ቃላት የለኝም። በቃ emotional ነው የሆንኩት ሳይ comment ኣችሁን። ነውር ነው አሉ። የሰውን ኃጢአት አታሳዩን። ይሄ የምንማማርበት page ነው። መንፈሳዊ ሕይወታችንን ለማጠንከር ነው የመጣ ነው አሉ። ስድብ mention እያደረጉ ሲሰድቧቸው መልሰው ምንም ብትሉ እኛ ክርስቶስ ይቅርታን ያስተማረን ይላሉ። ደጋግመው ደጋግመው። በጣም እኮ ነው የሚገርማችሁ። ቲክቶክ ላይ ታችኋል። የራሳቸውን እውነት ይዘው እውነትን እውነት በሉ፣ ሀሰትን ሀሰት በሉ በተባሉት መሰረት ይሄኛው ሀሰት ነው ይቅርታ መባል አለበት። እውነት እንኳን ቢሆን እኛ ክርስትናችን አይፈቅድልንም ብሎ የተከራከሩ ሰዎች አሉ። በተማሩት መሰረት፣ በነገራችኋቸው መሰረት ሙስሊሞችን ያስቀናችሁ፣ ሰለምቴዎችን ያማለላችሁ መስሏችሁ በጠቀሳችሁት የአዲስ ኪዳን ጥቅስ መሰረት መልሰው በሀሳባችሁ ጠይቃችኋል። በራሳችሁ ሀሳብ ጠይቋችሁ እንዲህ ብላችሁን ነበረ፣ ያስተማራችሁን እንዲህ ነው፣ ይሄ ነገር እንዴት ይታያል አሏችሁ። መልሳችሁ ምንድን ነው? አስጠንቅቀናቸው ነበር አልሰማሉ። አልሰማ ቢሉስ ቀነ ገደብ አለው። የኃጢአት ቀነ ገደብ አለ እናንተ ጋር፣ የማስፈራሪያና የዛቻ ቀነ ገደብ አለ ክርስትና ላይ። ይሄን ያህል ጊዜ ስጠው አልሰማ ካለ ግደለው። ይሄን ያህል ጊዜ ስጠው አልሰማ ካለ ራቁት ቪዲዮ ናውጣ። ይሄን ያህል ጊዜ ስጠው አልሰማ ካለ አስወግደው የሚል ካለ ንገሩን፣ እንጠነቀቃለን፣ እንጠነቀቃለን። አታማሉ። በተዋቡ የወንጌል ጥቅስ አታማሉ ሰውን። የምርጫ ቅስቀሳችሁ መርዛማ አበባ ነው፣ ያሸተተውን በሙሉ የሚገል። ኑ ወደ ክርስቲያን፣ ኑ ወደ ክርስትና፣ ኑ ክርስቲያን ሆኑ፣ ኑ አብራችሁን የእግዚአብሔር መንግስት እንውረስ፣ ኑ ልጆቼ የሚላችሁ አምላክ አላችሁ ብላችሁ ጠርታችሁ ልጆቻችሁን ግን እህቶቻችሁን ግን የዝሙትና የኃጢአት ምርኮኛ አድርጋችሁ አስቀምጣችኋል። ስለዚህ እፎይ እና ጵላዲዮስ ማማዬ ወንጌል ለእናንተ የገቢ ምንጫችሁ ነው። ቃል ስጋ ሆኖ አንተን ጨምሮ ለእናንተ ወንጌል የገቢ ምንጫችሁ ነው። እንደ ጠበቃ እንደ ደላላ ነው የምንቆጥራችሁ እኛ ከዚህ በኋላ። ደላላ ቢዋሽ ለምን ዋሻ ብላችሁ ታውቃላችሁ? ደላላ ሲዋሻችሁ ተናዳችሁ ታውቃላችሁ? ስራው ነው። ጠበቃ ይዋሻል። ለምን ዋሸ ተብሎ አያውቅም። ምክንያቱም ጥብቅና የቆመው ለማሸነፍ ነው እንጂ እውነትን ለመናገር አይደለም። ፍርድ ቤት ማስረጃና መረጃ ነው የበላይነትን የሚያስገኛችሁ እንጂ የታሪክ እውነትነት አይደለም። ምክንያቱም ብዙ እውነት ኖሯቸው የተሸነፉ ሰዎች አሉ። ስለዚህ ጵላዲዮስ፣ እፎይ፣ ማማዬ፣ ቃል ስጋ ሆነ እናንተ ወንጌል እንጀራችሁ የገቢ ምንጫችሁ ስለሆነ ወንድሞቻችሁ ስለተቆጡ እህቶቻችሁ ስለተቆጡ ከቴሌግራም ላይ አጠፋችሁት። መልሳችሁ ልቀቁት please። ካራባችሁ ልቀቁት፣ ልቀቁት። ለክርስትናቸው የታረዱ 30 ሰዎች ብላችሁ በየጊዜ የምታመጧቸው ሊቢያ ላይ የሞቱ ሰዎች አሉ። እናንተ ግን አትሞቱ። እናንተ ገዳይ ናችሁ። የቅዱሳን እናትን ታሪክ ታነባላችሁ፣ እናንተን ግን አያራራችሁ። ክርስቶስን መከተል ምን አይነት ሰው እንደሚያደርግ በስብዕና በምሁራን ታወራላችሁ። አየናችሁ እኮ ትናንትና። ደጋግመን የምንናገረው ይህንን እውነት ነው። እናመሰግናለን። ደግሜ እንደ ርዕስ ስለማላነሳው ላመሰግናችሁ እወዳለሁ። እኔ ቤቴን በከፈትኩ ቁጥር የሚከረፋኝን ባህሪያችሁን ስላሳያችሁ አመሰግናለሁ። 75% የምትሆኑት ኦርቶዶክስ ክርስቲያኖች በጣም ነው የምትከረፉት። ግማሾቻችሁ ግሪሳ ናችሁ፣ ግማሾቻችሁ በርባኖች ናችሁ፣ ግማሾቻችሁ ደግሞ ወንጌልን ጫካ፣ ምሽግ፣ ዋሻ አድርጋችሁ የሰዎችን ነፍስ ትበላላችሁ። ማማለያችሁ የኢየሱስ ክርስቶስ አምላክነት፣ ማማለያችሁ የኢየሱስ ክርስቶስ ደግነት፣ ማማለያችሁ ጳውሎስ ነው። ማማለያችሁ ዮሐንስ ነው። የምትበሏቸው ግን እናንተ ናችሁ። እድሜያቸውን፣ ገንዘባቸውን፣ ሴትነታቸውን፣ ሞራናቸውን፣ መብታቸውን፣ ነጻ ፈቃዳችሁን በልታችኋል፣ በልታችኋል። ስለዚህ ውለታችሁ የለብንም። ልቀቁት፣ መልሳችሁ ቴሌግራም ላይ የ50ዎችንም ጨምሮ ልቀቁት። የማትለቁበት ምክንያት እንዳትራቡ ነው። አስረግጬ ነው የምነግርህ። ስለዚህ በየወሩ በ23 ከጊዮርጊስ ጋር ደባል በዓል አለ። የምን በዓል አትሉ?
የኒቂያ ሙሙ ዝክረ ክርስትና፣ እፎይ ነኝ 50 ሙሙ አለኝ የሚል ዝክር አለን፣ እንዘክራለን። በዚህ ነው የምንዘጋው። ስለነበረን ቆይታ እናመሰግናለን። ቪዲዮ ስላጠፋችሁ፣ አጀንዳ ስላስቀየራችሁ ታሪኩ የሚቆም አይደለም። ምክንያቱም በኃጢአት ምርኮ ስር የወደቁትን ሴቶች ነፃ እናወጣለን፣ ነፃ እናወጣችኋለን። ይህንን ብቻ ያዙልን። እንዴት በምን የሚለውን የራሳችን አሰራር አለን። አመሰግናለሁ ስላዳመጣችሁኝ፣ tap tap ስላደረጋችሁ፣ አብራችሁን ስለቆያችሁ በጣም ነው የምናመሰግነው። ባህል የምትይው ነገር አለሽ?